السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ሁላችሁንም ከልብ ነው የማመሰግነው። جزاكم الله خيرا። Like፣ share እያደረጋችሁ ለምታበረታቱ ሁሉ ምስጋናዬ ከልብ ነው። በያላችሁበት አላህ ይጠብቃችሁ። ውድ ሀገሬ ልጆች፣ ኢንሻአላህ ከትናንቱ የቀጠለ ሰዒድ ኢብኑ አቡ ወቃስን የህይወት ታሪካቸውን ይዘን መተናል ማለት ነው። ከትናንቱ ክፍል 2 ማለት ነው። እጅግ የሚያምርና ውብ የሆነ ታሪካቸውን እየተማማርንበት እንገኛለን። ሀቂቃ በጣም የሚያሳዝን ነገር እንዴ ምን አይነት ዋጋ ከፍለው ሃይማኖታቸውን እዚህ ደረጃ ያደረሱበትም ሶሀባዎች ብዙ ምክንያቶች ውጣ ውረዶች አሉና አሁን ደግሞ እኛ እንደፈለግን የምንሸራሸርበት ጊዜ ላይ ነን። አላህ ስብሐነሁ ወተዓላ ሂዳያውን ይስጠን ማለት ነው። ዋጋ የተከፈለለት ሃይማኖትን ነው የያዝነውና አላህ ልቦናችንን እሱ ረበል ዓለሚን ለዲናችን ክፍት ያደርግልን። ኢንሻአላህ ክፍል 2ን ከትናንቱ የቀጠለውን እናስደምጣለን። በመቀጠል እንደሚታወቀው እስልምናን ሲቀበሉ እናታቸው ደግሞ አልበላም አልጠጣም በማለት አካሏ ተጎድቶና አጥንታቸው ተዝለፍልፎ ኃይላቸው ማሸው አይተን ነበር ትናንትና ማለት ነው። በተደጋጋሚ በመመላለስ ጥቂት ህይወቷን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት አለ። እምቢታዋ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስም እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላዋ አረጋገጠችልኝ አለ። በዚህ ወቅት እንዲህ አልኳት፣ እናቴ ሆይ እኔ በጣም እወድሻለሁ። ነገር ግን ላንቺ ያለኝ ውዴታ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ካለኝ ፍቅር የሚበልጥ አይደለም በማለትም ነገርኳት አሉ። በአላህ ስም እምላለሁ ላንቺ 1000 ነፍስ ቢኖረኝና አንዱ ነፍስ ወጥቶ ሌላው እየተተካ ቢትቆይ እንኳ ይህንን ሃይማኖት አልተውም በማለት ቁርጥ ያለውን ነገርኳት አሉ። ጽናቴን ስትመለከት በከፍተኛ ጥላቻ መብላትና መጠጣት ጀመረች። በዚህ ሳቢያ ነበር አላህ ሱብሓነሁ ወተዓላ ይህንን አንቀጽ ያወረደልኝ፣ ላንተ በእርሱ እውቀት የሌለህን ነገር በእኔ እንዲተጋራ ቢታገሉህም አትታዘዛቸው፣ በቅርቢቱም ዓለም መልካም ስራ ተወዳጆች ናቸው በማለት ሉቅማን አንቀጽ 15 ላይ ወረደልኝ አሉ። ሰዒድ ኢብኑ አቢ ወቃስ ረዲየላሁ አንሁ የሰለመበት ቀን ሙስሊሞች ካገኙት ብዙ መልካም ነገሮች አንዱ ቀን ነበር። ለኢስላም እድገት ፋና ውጊያ ለውጥ የታየበት ድንቅ ዕለት። በታላቁ የበድር ጦርነት ሰዒድና ወንድሙ ኡመይር ረዲየላሁ አንሁም ለተምሳሌት የበቃ ጀብድ ፈጽመዋል። ኡመይር በወቅቱ ታዳጊ ወጣት ነበር። ውጊያው ከመጀመሩ በፊት ነብዩ ሰለላሁ ዐለይሂ ወሰለም ተፋላሚዎችን እየዞሩ ሲመለከቱ ኡመይር ረዲየላሁ አንሁ ራሱን ለመደበቅ ሞከረ። ምክንያቱም ገና ለጋ እድሜ ላይ ያለ በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ከተመለከቱት በጦርነቱ እንዳይሳተፍ እንደሚያደርጉት ተገነዝቧል። ግን ተመለከቱት፣ ወደ ቤቱ እንደመለስም ነገሩት። እጅግ በጣም አለቀሰ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም ልጁ ሻሂድ ለመሆን ያለውን ከፍተኛ ስሜት መሰረተ በማድረግም እንዲሳተፍ ፈቀዱለት። ወንድሙ ሰዒድም ረዲየላሁ አንሁ በደስታ በመምጣት ሰይፍን አስታጥቀው ሁለቱም ወንድማማቾች የአላህን ቃል ከፍ ለማድረግ በሚያደርጉ የእውነት ፊልሚያ ተጓዙ። ፊልሚያው ተጠናቀቀ። ሰዒድ ወደ መዲና የተመለሰው ለብቻው ነበር። ኡመይር ረዲየላሁ አንሁ ግን በበድር መሬት ላይ በክብር አርፈዋል፣ ሞቷል። ሰዒድ ረዲየላሁ አንሁም አልተከፋም። ወንድሙም መለኮታዊ ጀብድ ፈጽሞ ሄዷልና። ኡመይር በኡሁድ ጦርነት ሙስሊሞች በመጀመሪያ ዙር ውጊያ ድል ቢያደርጉም በሁለተኛው ዙር ግን ለሽንፈት የተዳረጉበት ሁኔታ ተከስቷል። ሙስሊሞች ተወናብደዋል፣ ተንቀጥቅጠዋል። የሚይዙትና የሚጨብጡት ነገር አጥተዋል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያም ጥቂቶቹ ሲቀሩ ሌሎች በየቦታው ተበታትነዋል። ከ10 የማይበልጡ ሶሃባዎች ነበሩ ረሱል ሰለላሁ ዐለይሂ ወሰለም ያጀቡት። ሰዒድ ኢብን አቢ ወቃስ ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚወረውሩት ቀስቶችና ጦሮችን በመከታተልና ወደ እርሳቸው የሚጠጋጋን ጠላት በቀስቱ በመምታት ታላቅ መጽዋዕት ከፍለዋል። የሚወረውሩትም ቀስት መሬት ላይ የሚወድቅ አልነበረም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ድርጊት ላይ እያለ ያበረታቱት ነበር። ሰዒድ ሆይ፣ ቀስት ውርወራ ፊዲካ አቢ ወኡሚ፣ አባቴና እናቴ ይሰውልህና በማለት ይህንን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ሰዒድ ምን ጊዜም ያስደስተው ነበር። ከሰዒድ ኢብን አቢ ወቃስ ውጪ ነቢዩ ሰለላሁ ዐለይሂ ወሰለም አባትና እናታቸው እንዲሰውሎት የተመኙለት ጓድ ሶሐባ አልነበረም። ሰዒድ ረዲየላሁ አንሁ ከፈጸማቸው ጀብዶች የላቀ ደረጃ የሚሰጠው ከላይ የተጠቀስነው ብቻ አይደለም። ዑመር ኢብኑል ኸጣብ ረዲየላሁ አንሁ የፋርስን መንግስት ለመጣልና ግዛታቸውን ለማፍረስ እንዲሁም የጣዖታዊ እምነታቸውን ከስር መሰረቱ ለመጣል በተለያዩ ከተማዎች ለሚገኙ ሹማምንቶች ደብዳቤ ላኩ። መሳሪያ ወይም ፈረስ ወይም ነዳጅ አስተያየቱ የስነ ግጥም ዝንባሌ፣ አንደበት ርቱዕነትን ወይም ሌላ ለውጊያ አስተዋጽኦ ያለው ሙያና ባህሪ ያለውን ሰው ሁሉ ላኩልኝ የሚል ነበር። የመልእክቱ ጭብጥ የሙጃሂዶች ልዑካን ከተለያዩ አቅጣጫዎች ወደ መዲና ጎረፉ። ሰራዊቱ ከተከታተለ በኋላ ዑመር አልፉርቃን ረዲየላሁ አንሁ የሸንጎ አባላቶቻቸውን አማከሩ። ይህንን ታላቅ ሰራዊት መምራት ያለበት ማን ይሆን በሚለው አብይ አጀንዳ ላይ ከመከሩ በኋላ በአንድ ድምፅ አንበሳው ሰዒድ ኢብን አቢ ወቃስ ይሁን በማለትም ወሰኑ። ኢንሻአላህ ክፍል 3 ይቀጥላል ማለት ነው። ስለተከታተላችሁን ከልብ ነው የምናመሰግነው ማለት ነው። ያው ትንሽ ሰዎቹ ኩሽናም ስላሉ ልቤ ሰረቅ ብሏል። እንግዲህ እናንተ ያው ምናልባችም ከአሁን በፊት ብዙ ታሪኮችን እናዳምጣለን። ምን ያህል መጽዋት እየከፈሉ እንደነበረ፣ ምን ያህል መጽዋት ከፍለውም እዚህ ደረጃ እንዳደረሱልንም ያው ሁላችንም እናውቃለን። እውነት ለመናገር እንደዚህ አንዳንድ ጊዜ መስማት ወይም ደግሞ ማንበብ ከአዋቂዎች በላይ አዋቂ ያደርጋል ብዬ ነው የማምነው እኔ ማለት ነው። ብዙ ጊዜ እናዳምጣለን። እንደዚህ ግን የሆነ ለሰዎች ወይም ደግሞ ለራሳችሁ ብላችሁ ጥንቅቅ ብላችሁ ያዳመጣችሁት ነገር በቃ ራሳችሁን ነው የሚነካችሁና አላህ ስብሓነሁ ወተዓላ በዲናቸው ላይ ጠንካራ፣ በዲናቸው የማይደራደሩ ሰዎች አላህ ያደርገን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ክፍል 3ን ይዘን እስከምንመለስ መልካም ቆዩ። ሰላም ሰንብቱልን። ወሰላሙ አለይኩም።